ከ3 ወር በፊት የኪነ ጥበብ ሕይወት ውስጥ አብረነው የቆየን፣ በጓደኝነት አብረውት ከቆዩት ጓደኞቹ ጋር በመሆን የመጀመሪያውን የእሱን የኩላሊት ህመም እንደሰማን በድፍረት ህዝብ አያሳፍረንም ብለን ይሄንን ማይክ ጨብጠን ፈቃዱ ታሟልና እርዱት አልን። የኢትዮጵያ ሕዝብና የሚወደው ወገኑ አላሳፈረንም፣ በአስቸኳይ እንዲታከም እኛ አለንልህ አሉት። መልሰን ከ3 ወራት በኋላ ባልታሰበ ሁኔታ እንደገና ማይክ ጨብጠን ፈቃዱ ሞቷልና ስንል ምን ያህል እንደሚያም፣ ምን ያህል መጥፎ እንደሆነ፣ በተለይ አብረነው ሲመክረን ላደገው፣ አይዟችሁ እያለ የወደፊት ተስፋችንን ሁሌም እየነገረን፣ ከእኛም በኋላ የተተኩ ወጣት የኪነ ጥበብ ባለሙያዎችን ሁልጊዜ እያሳሳቀ፣ ኪነ ጥበብ በፈተና ውስጥ ማለፍ አንዱ የህይወት አካል እንደሆነ እየመከረ ትላንትና ግን ይህ የምታዩት የንግስናው ወንበር ላይመለስ ጨለመ። ሁላችሁም በማህበራዊ ሚዲያ ላይ ስትሰሙ ምን ያህል ልብ እንደሚነካ፣ በተለይ የዛን ምሽት፣ የትላንት ወዲያው ምሽት እንኳን በመላው ዓለም ላይ ያለ ኢትዮጵያዊ ይቅርና እኛ በቅርብ የእሱን ሕክምናና የእሱን ሕመም እንከታተል ለነበር ነው የሙያ ባልደረቦቹ ምን ያህል ፈታኝ እንደነበርና አዳሩ ሲነጋ ምነው እውነት ባልሆነ፣ ምነው ፍቃዱ ሞቷል የሚል ዜና ባልሰማን እያለን ሁላችንም ግን ጠዋት እንቅልፋችን ስንነቃ ባካችሁ ሞት አትበሉኝ ያልኩት ወንድሙን አልልህም፣ ሞቷል ነው የምልህ አለኝ። ከዛ በኋላ ማመን መቀበል ነበረብንና ለኢትዮጵያ ሕዝብ እንዲደርስ አደረግን። ይሄ ሆኗል። ፍቃዱ ለመጨረሻ ጊዜ የቃቄ ወርዶት በሚባለው ድራማ ላይ ነው ሲሰራ የነበረው። ያው አሁን ደግሞ እዚህ መድረክ ላይ ፍቃዱ ተኝቷል። በጣም ይከብዳል። ለማንኛውም ይሄንን ፕሮግራም እንዲህ እንዲሆን የፈለግንበት ምክንያት ፍቃዱ ከታመመበት ጀምሮ ምን ያህል የሕዝብ ፍቅርና ሕዝብ ንጉሥ ሆኖ በኪነ ጥበቡ ዓለም ላይ አሳምኖ በትወናው ትወና ይሄ ነው፣ ፍቃዱ ይሄ ነው እንዲል ህዝቡ እንዲል ስላደረገ በመድረኩ ላይ ይከበር ብለን ነው ለመጀመሪያ ጊዜ እንዲህ አይነት ነገር እየተከናወነ ያለው። ቀጣይ መርሃ ግብሮች አሉት። የፍቃዱን መሞት የሰሙ ከፍተኛ የሀገራችን የመንግስት አካላት መልእክታቸውን እያስተላለፉ ነው። በአዳራሽም ተገኝተዋል። ክቡር ዶክተር ወርቅነህ ገበየሁ የኢፌዴሪ የውጭ ጉዳይ ሚኒስትር፣ ክብርት የኢፌዴሪ የባህልና ቱሪዝም ሚኒስትር ፎዚያ አሚን፣ ሌሎች አካላት፣ ከአዲስ አበባ ቲያትርና ባህል አዳራሽ እስከ ብሔራዊ ቲያትር ድረስ በሙያ ሕይወታቸው አብረውት የኖሩት የስራ ባልደረቦቹ፣ ወዳጆቹ ባለፉት በተለይ 2ና 3 ወራት በዛ ገዳም ውስጥ ብቻዋን ስትንከራተት፣ ብቻዋን ስታስታምመው ያንን የፍዳ ጊዜያት ያሳለፈችው ባለቤቱ አለች። ፕሮግራማችንን የምንከፍተው መጀመሪያ የህይወት ታሪኩን በዚህ በአዳራሽ ውስጥ ማንበብ ይሆናል። አርቲስት ሳሙኤል ተስፋዬን ወደ መድረክ ጋብዛለሁ።
እንደምን ዋላችሁ። የአርቲስት፣ የተዋናይ፣ የጥበበኛው ፍቃዱ ተክለማርያም አጭር የሕይወት ታሪክ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። መዝሙረ ዳዊት ምዕራፍ 1 ቁጥር 1 እስከ 3። ተወዳጁና ተዋናይ የጥበብ ሰው ፍቃዱ ተክለማርያም ከአባቱ አቶ ተክለማርያም ኪዳኔና ከእናቱ ወይዘሮ እልፍነሽ ወንድሙ በ1948 ዓመተ ምህረት እዚሁ አዲስ አበባ 4 ኪሎ አካባቢ ተወለደ። ያቺ ፍቃዱ ተክለማርያም ወደዚች ዓለም የተቀላቀለባት ዕለት ለታላቁ የኢትዮጵያ የጥበብ ሁዳድ አንድ የብርሃን ዘር የምታበረክት ቀን ነበረችና ፍቃዱ ተክለማርያም ዕድሜው ለትምህርት ደርሶ ሚያዝያ 27 እና አፄ ናኦድ የሚባሉ ትምህርት ቤቶች ውስጥ መደበኛ ትምህርቱን እየተከታተለ በነበረ ጊዜ ለጥበብ የተጠራች ነፍሱ እረፍት ነስታው ገና የስምንተኛ ክፍል ተማሪ ሳለ ገና በለጋ ዕድሜው ነበር ወደ ጥበብ ማዕድ የተጠጋው። ፍቃዱ ተክለማርያም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ለ2 ዓመት ከመንፈቅ የተከታተለ ሲሆን በኋላም በስራ አመራር ዲፕሎማ አግኝቷል። ተወዳጁ ተዋናይ ፍቃዱ ተክለማርያም የትወናን ሀሁ ለመቁጠር በወቅቱ ታላላቅ የጥበብ ሰዎችን ያፈራ ከነበረው የቲያትር እድገት ክበብ ገብቶ ተሰጥኦንን ማሳየትና ማሳደግ ጀመረ። በ1967 ዓመተ ምህረት በአዲስ አበባ ቲያትርና ባህል አዳራሽ ወይም መዘጋጃ ቤት ተቀጥሮ ስራ ሲጀምር የመድረክ ንጉሥ፣ የትወና ፈርጥ ሊሆን የሚችል ወጣት መሆኑን አስመስክሯል። በዚህም መሰረት በአዲስ አበባ ቲያትርና ባህል አዳራሽ በርካታ የጥበብ ስራዎችን ለመድረክ ሲያበቃ ለጥበቡም፣ ለተመልካቹም፣ ለሀገሩም ታላቅ አሻራ የጣለ ወጣት ነበር። ተወዳጁ የጥበብ ሰው ፍቃዱ ተክለማርያም በ1985 ዓመተ ምህረት ወደ ታላቁ ቤተ ተውኔት ወደ ኢትዮጵያ ብሔራዊ ቲያትር ከተዛወረም በኋላ ብዙዎች በተውኔት ጥበብ ፍቅር እንዲወድቁ፣ ብዙዎች በእሱ የትወና ብቃት በአግራሞት እንዲፈዙ፣ በርካቶችም ሙያውንና የሙያውን ዲሲፕሊን እንዲከተሉ ያደረገና ታላቅ ብቃቱን ያስመሰከረ ጠቢብ ነበር። ፍቃዱ ተክለማርያም በሙያው የማይደራደር፣ ለሙያው ሟች፣ ጥንቁቅና ሙያውን አክባሪ፣ ሙያውን አክብሮ ያስከበረ ታላቅ ባለሙያ ሲሆን በመድረክ ላይ ነግሶ ለ43 ዓመታት ያህል ያልተናወጸ የትወና ክህሎቱን አሳይቶናል። በእነዚህ 43 ዓመታትም ከ150 በላይ የመድረክ፣ የቴሌቪዥንና የሬዲዮ ድራማዎችን የተጫወተ የጥበባችን ብሔራዊ ጀግናም ነበር። ፍቃዱ ተክለማርያም በሀገሩ መድረክ ላይ ያሳየውን ክህሎት ለዓለም ተመልካችን ለማቃመስ ዕድሉን ያገኘ ምርጥ ተዋናይም ነበር። በ1981 በምስራቅ ጀርመን፣ በ1982 በካሜሮን፣ በ1983 በስዊድንና በአሜሪካ በመዘዋወር ሀገሩ ያለችበትን የኪነ ጥበብ ደረጃ ለዓለም ሕዝብ አስተዋውቋል። ይህ ጠቢብ በሙያው ላበረከተው አስተዋጽኦ በ1996 ዓመተ ምህረት ከኢትዮጵያ የሥነ ጥበብና የመገናኛ ብዙኃን ሽልማት ድርጅት በትወና ዘርፍ የረጅም ጊዜ አገልግሎት ተሸላሚ የነበረ ሲሆን በጤና ጥበቃ ሚኒስቴርም የቲቢ በሽታ አምባሳደር ሆኖ ለረጅም ጊዜ ደከመኝ ሰለቸኝ ሳይል አገልግሏል። ፍቃዱ ተክለማርያም ለተቸገሩ የሚራራ፣ ለሀገሩና ለወገኑ ከፍተኛ ፍቅር የነበረው ጠቢብ በመሆኑ ሀበሻ የአረጋውያንና የአእምሮ ህሙማን እርዳታ ድርጅት የተሰኘ ግብረሰናይ ድርጅት አቋቁሞ ብዙዎችን ሲረዳና ሲደግፍ የኖረ ጠቢብ ነው። ፍቃዱ ተክለማርያም የትወናው ዓለም ፈርጥ ነበር። በተለይም ጋሽ ፍቃዱን ልዩ ከሚያደርጉት አንደኛውና ዋነኛው ኤዲፐስ ንጉሥ ተውኔት ላይ ንጉሥ ሆኖ፣ ቴዎድሮስ ተውኔት ላይ ንጉሥ ሆኖ፣ ንጉሥ አርማ ተውኔት ላይ ንጉሥ ሆኖ፣ ሐምሌት ተውኔት ላይ ንጉሥ ሆኖ በመድረክ ላይ ነግሶ ካሳየን ክህሎቱ በተጨማሪ ባለካባና ባለዳባ፣ መርዛማ ጥላ፣ እሳት ሲነድ፣ ቤቱ፣ ኦቴሎ፣ የቃቄ ውርዶትና የመሳሰሉትን ተውኔቶች የትወና ብቃቱን ያሳየባቸው ነበሩ። በቴሌቪዥን ተከታታይ ድራማዎች ውስጥም ያልተከፈለ ዕዳ፣ የአቤቀለሽ ኑዛዜ፣ ባለጉዳይ፣ መለከት የሚጠቀሱ ስራዎቹ ናቸው። በጊዜው ከመጽሐፍት ዓለም በተሰኘው የሬዲዮ የመጽሐፍ ትረካ ፕሮግራም ላይም ሞገደኛው ሎጤ፣ ጥቁር ደም፣ ሳቤላ፣ የነበረው እንዳልነበረ የተሰኙ ትረካዎቹ ከአድማጭ ሕሊና ለዘላለም የሚጠፉ አይደሉም። ፍቃዱ ተክለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይና በአምላኩም ላይ ጽኑ እምነት ያለው ሃይማኖተኛም ነበር። በኩላሊት ሕመም በሚሰቃይ ጊዜ የሙያ ባልደረቦቹ፣ ቤተሰቦቹና መላው የኢትዮጵያ ሕዝብ ተረባርቦ ሕክምና እንዲያገኝ በተጠየቀ ጊዜ ከሕክምናው በፊት ከአምላኬ ጋር ልነጋገር፣ ከዘመናዊ ሕክምና በፊት ሃይማኖታዊውን ሕክምና ላስቀድም፣ ከእመቤቴ ከቅድስት ድንግል ማርያም ጋር ልመካከር ብሎ ወሎ ሲሪንቃ ወደምትገኘው ቅድስት አርሴማ ገዳም በመሄድ መንፈሳዊ